ሰላም ቤተሰብ፣ ዛሬ ለእናንተ አዲስና አስፈላጊ ነው ብዬ የማስበውን ነገር discuss እናደርጋለን። እሱም Common App essay፣ ውጭ ሀገር በነጻ ለመሄድ ወይም ደግሞ የነጻ ትምህርት እድል ለማግኘት ምንጽፈው essay ዎች መካከል Common App essay አንደኛው ነው። እና Common App essay ን ስንጽፍ ወይ ደግሞ ለብዙ አይነት scholarship ኦች፣ ለተለያዩ ሀገር scholarship ኦች ስንጽፍ ምን አይነት quality ነው essay መሆን አለበት? እንዴት ይጻፋል? እንዴት አንድ ቆንጆ essay ቆንጆ እንደሆነ እንዴት ይታወቃል? What's a good essay? What's a bad essay? መጥፎ essay ምንድን ነው የሚለውን ነገር ዛሬ discuss እናደርጋለን። በጣም ቁልፍ የሆኑ ነገሮችን አወራለሁ። እነዚህም በትክክል ከተማራችሁ essay ያችሁ በትክክል የተሻለ ይሆናል። ቆንጆ essay መጻፍ ትጀምራላችሁ፣ ወይ ደግሞ ቆንጆ የእንግሊዝኛ ጽሁፍ፣ እናንተ የሚገልጽ ጽሁፍ መጻፍ መጀመር ትችላላችሁ ማለት ነው። እና በዚህ ቪዲዮ ላይ cover ማድረገው ዋናው ሀሳቦች እንዳለ ከዚህ በፊት ሙሉ English በሚባል አዲስ ቻናል ፈጥሬያለሁ እንግሊዝኛ ማስተምርበት፣ እዛ ቻናል ላይ discuss ማድረጋቸው የነበሩ ነገሮች ናቸው እና ሀሳቦች ናቸው። እዛ ሄዳችሁ ማየት ትችላላችሁ ማለት ነው። ይሄ ቀጣይና ዋና መሰረታዊ የሆነው ለዚህኛው ቪዲዮ ለ main channel ኤ አዋቅሬ ያመጣሁት ነው ማለት ነው። ያለምንም እንትን ወደ ገደለው ንግባ። አንድ great essay በመጀመሪያነት ሊኖረው የሚገባው ነገር መካከል introductory hook ነው። ማናችንም ይሄን ነገር መረዳት አለብን። ይሄን essay ስትጽፉት፣ ለ Common App essay ስትጽፉ ወይ ደግሞ እነዚህ ትላልቅ ዩኒቨርሲቲዎች እነ ሃርቫርድ በሏቸው፣ እነ MIT በሏቸው፣ እነ ፕሪንስተን በሏቸው፣ እነ ዬል በሏቸው፣ እነዚህ ትላልቅ ዩኒቨርሲቲዎች ጋር ወይ ደግሞ ደህናም ዩኒቨርሲቲ፣ average ዩኒቨርሲቲ ስትሞሉ ይህ ዩኒቨርሲቲ በአጠቃላይ በአመት maybe 40 ወይ 50 ሺህ application ይደርሰዋል። እና 50,000 ተማሪ ውስጥ እያንዳንዳቸው በጽሁፍ ራሳቸውን ለመለየት የሞከሩ ነው ያሉት። እነዚህ የሚያነቡት ሰዎች፣ እዛ ቁጭ ብለው የእናንተን ጽሁፍ የሚያነቡት ሰዎች በጣም ብዙ ጊዜ ሰልችቷቸውና ደክሟቸው ነው የእናንተን ጽሁፍ የሚያነቡት። እንደምታስቡት ታጋሽ አይደሉም። So ገለብ ገለብ እያደረጉት ነው ሊያልፉት የሚችሉት። ስለዛ አንድ እነሱ ጋር ሊቀር የምናደርገው የምንችለው ነገር የመጀመሪያው ቃል፣ የመጀመሪያው sentence በጣም ጠንካራና introductory hook መሆን አለበት። Introductory hook ምንድነው? ሳቢ፣ ለየት የሚያደርግ ነገር ማለት ነው። እና essay ያችሁ ለምሳሌ ስለ world politics ከሆነ "I think" ምናምን ነገር ተብሎ የሆነ ቀለል ባለ እንትን አይጀመርም። "I think" የሚለው ቃል ችግር ባይኖርበትም ግን ከ "I think" በኋላ ያለው ነገር ጠንከር ያለ ሀሳብ መሆን አለበት። ትንሽ ሰውን ወይ shock የሚያደርግ፣ እንዴ እንዴት ነው እንደዚህ የሚያስበው፣ ወይም ደግሞ የሚያስደምም፣ ይህን አስተሳሰቡን ወድጀዋለሁ የሚል ነገር ማለት ነው። So essay ያችሁ hook ኡ የምንለው የመጀመሪያውን sentence፣ የመጀመሪያው የ essay ያችሁ ጅማሬ ጠንከር ብሎ መጀመር አለበት ማለት ነው። የሆነ አሳማኝ ወይ ደግሞ ለየት ያለ ወይ ወጣ ያለ አስደንጋጭ ሀሳብም ሊሆን ይችላል። ብቻ ሳቡት አንባቢውን። እንደውም እኔ በጣም ከምወዳቸው essay ዎች መካከል የመጀመሪያው የሃርቨርድ essay ነው። እና ጸሐፊው የጀመረው "If world leaders spent more time in the toilet, the world would be a better place." አስቡት ይህን ሀሳብ። World leader ኦች ሽንት ቤት ውስጥ ትንሽ ቢቆዩ ዓለም የተሻለ ቦታ ይሆናል። በጣም ግራ ገብቷችሁ ነው የምታነቡት። ይህ ምን ማለት ነው? ከዛ ገብታችሁ ስትገቡ ግን ሀሳቡን መገንባት ይጀምራል። እንዴት ሰውየው እንደሚያስብ ያወራላችኋል። So ይሄ አንድ ደህና የሆነ introductory hook ነው። So hook ማለት essay ያችሁን ጽፋችሁ ስትጨርሱ ማድረግ የምትችሉት ነገር ነው። የመጀመሪያውን sentence ኣችሁን ቀይሩትና እንዴት ልሳበው አንባቢውን፣ እንዴት በጣም ብዙ essay የሚያነብን ሰው ውስጥ እኔ እንዴት ትዝ ልበለው የሚለውን ነገር ማሰብ አለባችሁ። So great essay has an introductory hook። እዚህ ጋር መጨመር የምፈልገው ነገር professional essay እየጻፋችሁ ከሆነ እና introductory እናንተ ራሳችሁን ለማስታወቅ እየሞከራችሁ ከሆነ please, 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 please "My name is" ብላችሁ አትጀምሩ።
My name is my name.
Essay "My name is" ተብሎ አይጀመርም። በቃ እኔ ብዙ ጊዜ ብየዋለሁ። "My name is እንትን እንትን እንትን" ይሄ የህፃን ጽሁፍ ነው እንጂ essay የምትጽፉ ከሆነ እኔ ስለ እናንተ ማወቅ የምፈልገው ነግራችሁኝ ሳይሆን ስለ አስተሳሰባችሁ ከጽሁፋችሁ ላይ ተነስቼ መረዳት የምፈልገው እንጂ እኔ እንደዚህ ነኝ፣ እንትን ወዳለው፣ እንትን እንትን እንትን፣ ይሄ እሱ ትንተና ነው። ይሄ essay አይደለም። የተዋቀረ essay በጽሁፍ ውስጥ ተነስቶ እናንተን እንድማር ወይ ደግሞ እናንተን እንድንረዳ ማድረግ የሚችል ነገር ነው ማለት ነው። በሁለተኛ ደረጃ a great essay is not a sob story። በጣም ብዙ ጊዜ ብየዋለሁ። ብዙዎቻችን የምንሳሳተው፣ በተለይ ደግሞ ከከባድ ህይወት ውስጥ የመጣን ልጆች ወይ ደግሞ ትንሽ ጠንከር ያለ life ን ያሳለፍን ልጆች ምንድነው የምንሳሳተው? የሀዘንተኛ ጽሁፍን እንጽፋለን essay ያችን ላይ፣ እኔ እንደዚህ ሆኜ፣ ከዛ እንደዚህ ሆኜ፣ ከዛ እንትና እንደዚህ አድርጎኝ፣ ከዛ እንዲህ ሆኜ። ይሄ በጣም ቶሎ reject እንድትደረጉ የሚያደርጋችሁ essay ነው። የሚያዝኑላችሁ ነው የሚመስሏችሁ፣ ግን እንደዛ አይደለም የሚሰራው። እና አንዳንድ ሰዎች በጣም ለሰው መወራት የሌለበት፣ essay ላይ መጻፍ የሌለበት ከባድ የሆኑ issue ዎችን ይጽፋሉ። ጠንከር ያሉ issue ዎች ስለ rape ሊሆን ይችላል። በጣም ከባድ ከባድ የሆኑ essay ዎች አይጻፉም። በቃ እነዚህ essay ዎች ማለት ነው በጣም ጠንካራ ስለሆኑ አንባቢውን በኋላ ሲያነበው እ ብሎ ቶሎ እንዲያልፈው ነው እንጂ የሚያደርገው እናንተን እንድታስታውሰው አያደርጋችሁም። ስለዛ essay ን ስትጽፉ የሀዘንተኛ ጽሁፍ እንዳይሆን መጠንቀቅ አለባችሁ። እንደዚህ አድርገውኝ፣ ከዛ እንዲህ ሆኜ፣ ከዛ እንትን የሚል እሱ አይነት እሱ ለቅሶ ነው እንጂ essay አይደለም። So እንዴት ነው አንድን ግን ከባድ የሆነ ነገር፣ በጣም ከባድ ነገር በህይወታችሁ ላይ ሆኖ ግን ያ ነገር ለእናንተ በጣም important ከሆነ እና ለታሪካችሁን የእናንተን ታሪክ ስትናገሩ በጣም አስፈላጊ ከሆነ እንዴት መናገር ትችላላችሁ? አንድ እኔ ብዙ ጊዜ የምመክረው ያህን ነገር እንዳለፈ የሚያሳይ emotional እንትን ውስጥ መሆን አለባችሁ። በሀዘን መጻፍ የለበትም። So አንብባችሁ ስትጨርሱ ይህን ሰውዬ ሀዘንተኛ ማድረግ የለባችሁም። ስለዛ ምንድነው ማድረገው? እኔ ስለ ሀዘን ምጽፍ ከሆነ ወይ ደግሞ ከባድ ስለሆነ issue ምጽፍ ከሆነ አንዳንዴ ጣል አደርጋለሁ ቀልድ፣ ትንሽ ወጣ እንዳደረገው አንባቢው ማለት ነው። እያነበበ ይልና ይመለሳል። So ምንድነው እያደረኩት ያለሁት? የእሱን emotion ወይ ደግሞ የእሱን ስሜት እንደ ሙዚቃ እየቃኘሁት ነው ያለሁት፣ ዝም ብሎ እንደዚህ እንዳይወርድ ማለት ነው።
So ማድረግ የምትፈልጉት ከሆነ ከ sob story ወይ ደግሞ አንድ ከባድ issue የምታወሩ ከሆነ መሀል ላይ ትንሽ ቀለል የሚያደርግ፣ ሀሳቡን ትንሽ ቀለል የሚያደርግ ነገር ጣል ማድረግ የተሻለ ነው ብዬ አስባለሁ ማለት ነው። እና ብዙ ጊዜ እኔ የምጠቀመው ታሪክ ነው። አንድ ጠንከር ያለ ሀሳብ እያወራ ከሆነ የሆነ ይህን ጠንከር ያለ ነገር አንድ ከሚያስቅ ሀሳብ ጋር አገናኘውና maybe ልናገር እችላለሁ። እና እሱ አንድ ማድረግ የምትችሉት ነገር ነው። ስለዛ ከባድ issue የምታወሩ ከሆነ ሳብ አድርጉትና ትንሽ ቀለል አድርጉት፣ ትንሽ emotion ኑን አውጡበት ከጽሁፉ ማለት ነው። ምክንያቱም ስትጽፉ ሀዘን ብቻ ከሆነ በጣም ቶሎ rejected የመሆን እድላችሁን እየጨመራችሁ ነው። So እሱ fix ማድረግ ያለባችሁ በጣም በጣም ብዙዎቻችን የምንሰራው ስህተት ነው። በሶስተኝነት ደረጃ በጣም ዋናና አስፈላጊ ነው ብዬ የማስበው ነገር a great essay should show your intellectual ability። ምንም መረሳት የሌለበት ነገር ነው። ስለ ህይወታችሁ እያወራችሁ ሊሆን ይችላል፣ ወይ ስለ ልጅነታችሁ እያወራችሁ ሊሆን ይችላል፣ ስለ ኳስ እያወራችሁ ሊሆን ይችላል፣ ስለ ውሻችሁ ጋር መጫወት ሊሆን ይችላል፣ የፈለጋችሁት ነገር ሊሆን ይችላል። ግን በዚህ essay ውስጥ ለዩኒቨርሲቲ apply እያደረጋችሁ ስለሆነ በሆነች በትንሽም በምትሆን ነገር ትንሽ የእናንተን ጭንቅላት፣ የእናንተን የማሰብ ችሎታ፣ የእናንተን ለየት የማለት እንትን ማሳየት መቻል አለባችሁ። ይህ በጣም important የሆነ ነገር ነው። እሱን ካላሳያችሁ ምንድን ነው essay ው? እሺ በጣም ቆንጆ ኳስ ተጫዋች ናችሁ፣ ግን ከትምህርታችሁ ጋር እንዴት ተገናኘ? እንዴት ታሪኩን ስትነግሩኝ ዩኒቨርሲቲ ውስጥ የሚያነበው ልጅ ይሄ ልጅ ግን ጎበዝ ነው፣ አንዳንድ ነገርን ሲረዳ ትንሽ ለየት ያደርጋል የሚል ነገር ማሳየት አለባችሁ። ስለዛ ምንም issue ን ብታወሩ፣ world politics ይሁን ምን politics ይሁን ምን ቢሆን፣ በዛ ውስጥ ትንሽ smart እንደሆናችሁ፣ ትንሽ genius እንደሆናችሁ ወይ ደግሞ ለየት እንደምትችሉ ማሳየት መቻል አለባችሁ። ስለዛ a great essay should show intellectual ability፣ በቃ ጭንቅላታችሁ ትንሽ ጎበዝ እንደሆነ እና ጠንከር እንዳላችሁ ማሳየት መቻል ያለበት essay ነው ማለት ነው። So እነዚህን ሶስት ነገሮች በትክክል ማሟላት ያለበት ነገር ነው። በአራተኝነት ደረጃ አንድ great essay discuss ማድረግ ያለበት ነገር ቢኖር ከአንድ ሀሳብ ውስጥ መውጣት የለበትም። አንዳንዶቻችን የምንሰራው ስህተት ምንድን ነው? ብዙ ነገርን discuss ማድረግ እንፈልግና በጣም ብዙ የህይወታችንን aspect በአንድ essay ውስጥ ለማስገባት እንሞክራለን። እና ግን የ600 word ወይ 700 word essay እየጻፋችሁ ከሆነ፣ ስለ ትምህርታችሁ የሆነ ጊዜ እያወራችሁ ከሆነ፣ ወይ ደግሞ ስለ STEM ላይ በልጅነታችሁ የነበራችሁን STEM life እያወራችሁ ከሆነ፣ በአንዴ ውስጥ አውጥታችሁ ደግሞ ኳስ ጋር አትውሰዱኝ፣ ወይ ደግሞ ሌላ የህይወታችሁን እንትን ላይ ብዙ መነጽር አታብዙ። So ምንድነው የምመክረው? ብዙ ሰዎችን essay ሲጽፉ አንድ የህይወታችሁን section ምረጡትና ያህን section በመጠቀም ስለ እናንተ ለማስተማር ሞክሩ እንጂ ብዙ ታሪኮችን አትምረጡ። አንዴ የኳስ setting ጋር፣ ከዛ ደግሞ አንዴ የሆነ ቤት የነበራችሁን life፣ አንዴ እንትን፣ ብዙ ቦታ ለመሄድ አትሞክሩ። ስለዛ አትዝለሉ ማለት ነው። So አንድ major እና አንድ ደህና የሆነ በትክክል የተጻፈ essay ከአንድ ታሪክ ላይ ተነስቶ ደህና የሆነን experience ን መናገር ይችላል ማለት ነው። እኔ አንድ ማስታውሰው essay 50 Best Harvard Essays ላይ ገብቷል እና ልጅቷ ውሻዋን እያራመደች ነው እና ውሻዋን ማራመድ ጋር ከህይወቷ ጋር እንዴት እንደሚገናኝ አድርጋ እየነገረችን ነው። ሌላ ቦታ አትሄድም። በቃ ውሻዋን ማራመድ እንዴት ከእሷ ጋር እንደሚገናኝ የሚያሳይ essay ጽፋለች ማለት ነው። So እንደዛ essay ግዴታ ጻፉ እያልኩ ሳይሆን ምንድነው ማድረግ ያለባችሁ? አንድ የህይወታችሁ አካል ላይ focus ቢያደርግ፣ focus ኡ እንደዛ ቢሆን ጥሩ ነው። በጣም ብዙ ቦታ ባትሄዱ፣ maximum ሁለት ወይ ደግሞ ከዛ በላይ ባይወጣ ጥሩ ነው ማለት ነው። So focus ኡ አንድ ቦታ ላይ እንዲሆን ለማድረግ ሞክሩ። በአምስተኝነት ደረጃ ግን አንድ ብዙ ሰዎች የምመክረው ነገር admission officer ኡ ልክ ያን essay ልክ ሲዘጋው ቆንጆ ነው ወዶታል፣ ግን ስለ እናንተ ምን እንደተማረ አስቡ። እሱን በጣም ማሰብ አለባችሁ። አንዳንዴ essay ያችሁ በጣም ያምራል እና ስታነቡት ትወዱታላችሁ፣ ግን ይህ ሰውዬ ስለ እኔ ምንድን ነው የተማረው? Okay ቀልደኛ እንደሆንኩ ተምሮ ሊሆን ይችላል፣ ወይ ደግሞ ትንሽ ጎበዝ እንደሆንኩ ተምሮ ሊሆን ይችላል። ግን ሌላ ያስተማርኩት ነገር አለ ወይ? እሱን ነገር ማሰብ ነው። እና አንድ ቆንጆ essay የምለው ነገር ብዙ ጊዜ ስገመግም ስለ እናንተ አራት ወይ አምስት ነገር ማስተማር ይችላል ወይ? ስለ ትምህርታችሁ አውርታችሁኛል፣ አዎ፣ ግን ስለ sociable መሆናችሁን ለምሳሌ አብሮ የሚናገር ከሆነ፣ ወይ ደግሞ ስለ world politics እያወራችሁኝ ግን world politics ን አስተያየታችሁን በማየት ስለ እናንተ smartness ከተማርኩ ሁለት ነገር ተማርኩ ማለት ነው። ስለዛ አንድን ታሪክ ስትነግሩኝ ስለ እናንተ የምትነግሩኝ ነገር ምን ያህል ነው? So ብዙ ጊዜ admission officer ኡ ልክ ሲዘጋው ይህን ልጅ ለየት የሚያደርጉት እነዚህ አይነት quality ዎች አሉት የሚል ነገር ካለ በጣም ጥሩ ነው። So list መደረግ የሚችል ወይ ደግሞ መዘርዘር የሚችል quality ዎችን ማሳየት መቻል አለበት ማለት ነው። So essay ው በጣም ቆንጆም ቢሆን ምንም ስለ እናንተ ማይነግረኝ ከሆነ የተበላሸ ወይ ደግሞ መጥፎ essay ነው ማለት ነው። ስድስተኛ፣ great essay ሀሳብን አይደጋግምም or redundant አይደለም። So በጣም ብዙዎቻችን የምንሳሳተው ነገር እና እንግሊዝኛ ላይ ትንሽ መጻፍ ስንጀምር አንድን ሀሳብ በብዙ አይነት ቃላቶች ለመግለጽ እንሞክራለን። በጣም ብዙ ጊዜ የማየው ነገር ነው። ለምሳሌ STEM ኣችሁ በጣም competitive እንደሆነ ማውራት ፈልጋችሁ ወይ ደግሞ ያለፋችሁበት የ STEM ፕሮግራም or እንትን፣ አሁን እሱን ጽፋችሁ ልክ ስትጨርሱ በቀጣይ sentence ም ሌላ እንግሊዝኛ ተጠቀማችሁ እንጂ the same ሀሳብ ነው። ሶስተኛውም sentence ላይ the same ሀሳብ ላይ ነው ያላችሁት። So መጠንቀቅ ያለባችሁ ነገር እያንዳንዱ sentence ልክ ሲጨመር ይህ ነገር more detail እየጨመረ ነው ወይስ ደግሞ በሌላ ቃል አንድን ነገር እየደገማችሁ ነው ያላችሁት? በጣም ብዙ essay ዎች ድግጋሚ ይበዛቸዋል። 600 ወይ ደግሞ የ900 word ጽፋችሁ ግን essay ው በ400 word ማለቅ የሚችል ነገር ነበር። በጣም እየረዘመና እየተንዛዛ እየመጣ ነው ማለት ነው። So great essay መንዛዛት የለበትም፣ መደጋገም የለበትም። አንድን ሀሳብ በትክክል ከነገራችሁኝ አትድገሙት በኋላ እንደዚህም እንትን እንትን የሆነ እንግሊዝኛውን በመቀየርና ትንሽ word ኡን በማጠንከር አንድን essay ወይ ደግሞ አንድን story ደጋግማችሁ አትንገሩኝ። So እኔ ስለ እናንተ የተማርኩት ነገር ከተማርኩ በኋላ ቶሎ አሳልፉኝ። ታሪኩን እየቀየራችሁን ብቻ ሳይሆን የሆነ setting ን እየቀየራችሁ ብቻ የሆነ ነገር እየቀየራችሁ structure ውስጥ አንድ ቦታ አታውሉኝ ለረጅም ሰዓት ማለት ነው። እና ለምሳሌ ለምን ይሄን ዩኒቨርሲቲ መረጣችሁ ከተባለ በኋላ ይሄ ዩኒቨርሲቲ በጣም intellectually ምናምን competitive እንትን ነው። አንድ sentence ጀመራችሁ። ከዛ በኋላ ይሄ በጣም የተለየ ዩኒቨርሲቲ ነው። The same ሀሳብ ነው። Word ቀይራችሁ ሊሆን ይችላል እንጂ ብዙ ምንም ልዩነትን ላያሳይ ይችላል። ስለዛ እያንዳንዱ essay ላይ ለምን እንደተጨመረ፣ እያንዳንዱ sentence ለምን እንደተጨመረ ራሳችሁን ጠይቁት። Edit ስታደርጉት ይሄ sentence በትክክል አስፈላጊ ነው ወይ? ይሄን sentence ብቀይረውስ ምን የሆነ አንድ ተጨማሪ detail ምን መጨመር እችላለሁ ይሄን sentence ቀይሬው? እሱ በጣም አስፈላጊና መጠየቅ ያለብን ነገር ነው ማለት ነው። በስድስተኝነትና ይህም ደግሞ ዝቅተኛ ነው ብዬ የማላስበው ነገር idiosyncrasy ማሳየት መቻል አለበት essay። ብዙ ጊዜ ስለ እናንተ አንድ ነገር ሲማሩ እያደረግን ያለ ነው almost በጽሁፍ ነው እናንተ የሚያውቋችሁ፣ ፊታችሁን አያውቁም። ግን አንብበዋችሁ እናንተ እንዲወዷችሁ ትፈልጋላችሁ። So ምንድነው የምታደርጉት? Major idea ችሁን ነግራችኋቸዋል። ግን አንዳንድ idiosyncrasies ይጣላሉ። Idiosyncrasies ማለት እናንተን ትንሽ ከሌላ ሰው የሚለያችሁ ነገር፣ በቃ ወጣ ያለ ነገር ሊሆን ይችላል። ምንም like ትክክል እንትን ግዴታ የሆነ በ society በቃ ለየት የሚያደርጋችሁ ነገር ላይሆን ይችላል። ግን ቀለል ያለ ግን እናንተ ለየት የሚያደርጋችሁ ነገር፣ ለምሳሌ አንዳንድ ሰው idiosyncrasies ጋር ልክ ስንመጣ ይሄ ግዴታ ሁሉም essay ውስጥ መኖር አለበት ሳይሆን ልክ ሲኖር ግን ትንሽ tasteful የሆነ ነገር ነው። ለምሳሌ idiosyncrasy ዎች መካከል የአንዳንድ ሰዎች የእንግሊዝኛውን የ British letter ኦችን ብቻ ነው የሚጠቀሙት። ለምሳሌ color ን COLOUR ብለው ነው የሚጽፉት or something። So እንደዚህ አይነት ነገር ብቻ እናንተን ትንሽ ለየት ሊያደርጋችሁ የሚችል ነገር add ማድረግ የምችሉት flavor ካለ የመጨረሻ ነው፣ ግዴታ አይደለም፣ እንድትወደዱ ያደርጋችኋል። So idiosyncrasy ያችሁን ማሳየት የሚችል ከሆነ፣ ኦ ይሄ ልጅ እንደዚህ አይነት ነገርን ይወዳል፣ እንደዚህ አይነት style ን ይወዳል የምትሉት ነገር መጨመር የሚችል ከሆነ ቆንጆና የተዋቀረ ነገር ነው ብዬ አስባለሁ። በመጨረሻነት ግን አንድ essay ሊኖር የሚገባው ነገር essay ውን ጽፋችሁ ስትጨርሱ ስሙ ባይታይ እና ለጓደኛችሁ ብትሰጡት እና 10 ጓደኞቻችሁ ጋር አብራችሁ ብትሆኑ ማን እንደሆነ መለየት ይችላል ወይ? ይህ essay እናንተ ቁጭ እንደሆናችሁ ጓደኛችሁ አንብቦ አዎ ይሄማ እንትና ነው፣ ይሄማ ቤኪ ነው፣ ይሄማ ሳሚ ነው ማለት ይችላል ወይ? ይሄ በጣም አስፈላጊ ነገር ነው። ስለዛ essay ው እናንተን describe ማድረግ መቻል አለበት። ምክንያቱም ሀሳቡን ረስታችሁ ሌላ ነገር ውስጥ ከገባችሁ essay ው ረስቷል ዋና ሀሳቡ ማለት ነው። So ምንም አይነት ደህና essay፣ ምንም አይነት የተዋቀረ essay finally እናንተን describe ማድረግ አለበት። ይሄማ እንትና ነው መባል መቻል አለበት ማለት ነው። So እሱ በጣም key ና important የሆነ ነገር ነው። So ይሄ በጣም አስፈላጊ ነገር ነው። ስሙን ብትሸፍኑት ይሄ ሰውዬ ማን ነው? እናንተ ከሆናችሁ በጣም ቆንጆ essay ጽፋችኋል ማለት ነው። በሁለተኝነት ደረጃ አሁን ምን ደህና essay ምን እንደሚያደርግ አውርተናል። ግን እሺ essay ውን ምን ደህና እንደሆነ አውቄያለሁ። ግን የህይወቴ ታሪክ ላይ የትኛውን ነው የምመርጠው? በህይወቴ በጣም ብዙ ነገር ሆኗል እና የትኛውን መርጬ ነው ታሪክ የምናገረው የምትሉ ከሆነ ሶስት ምርጫ እሰጣችኋለሁ። እስኪ እናውራቸው እነዚህን ሶስት መሰረታዊ የሆኑ ምርጫዎችን። የመጀመሪያው lean into what makes you different። እና የመጀመሪያው ምንድን ነው? እናንተን ለየት የሚያደርጋችሁ ነገር ላይ መደገፍ ማለት ነው። ኢትዮጵያ ውስጥ በተለይ በጣም እንደዚህ አይነት ነገሮች ይኖሩናል፣ ብዙ ጊዜ ስለማናስባቸው ነው እንጂ የውጭ ዩኒቨርሲቲ apply የምታደርጉ ከሆነና ውጭ ስትሞሉ ብዙ ጊዜ የኢትዮጵያውያን experience ወይ ደግሞ የኢትዮጵያውያን ህይወትን ብዙ ላያውቁት ይችላሉ። በጦርነት ቦታ ከተወለዳችሁና የጦርነትን ህይወት ካያችሁት የአንድ story ተጠቅማችሁ የህይወታችሁን ታሪክ መናገር ትችላላችሁ። ለምሳሌ በጦርነት ውስጥ ምን ማለፍ ምን ያህል impact እንዳለው፣ የህይወታችሁን perspective እንዴት እንደቀየረው ልታወሩ ትችላላችሁ። ግን በጣም የሀዘን ጽሁፍ እንዳትጽፉ መጠንቀቅ አለባችሁ። እንደዚህ አይነት ጽሁፍ በጣም serious የሆነ issue እያወራችሁ ስለሆነ tone ኡን በጣም ዝቅተኛ አድርጋችሁት የሀዘን ጽሁፍ sob story እንዳይቀየር መጠንቀቅ አለባችሁ። Or ብቻችሁን በአንድ እናት ብቻ raise ከተደረጋችሁ ይህ ምን አይነት perspective ኣችሁ እንደተቀየረው፣ እንዴት እንድትረዱ እንዳረጋችሁ እንትን ማወቅ ትችላላችሁ። Or ያደጋችሁበት religious background ለየት ያለ ሊሆን ይችላል። ማንም ብዙ ሰዎች የማይከተለው religion ውስጥ ካደጋችሁ ምን አይነት perspective ኣችሁ እንደቀየረ ልታወሩ ትችላላችሁ። ወይ ደግሞ ከልጅነታችሁ የሆነ እጃችሁ ወይ እግራችሁ ተሰብሮ ከሆነ ወይ ደግሞ እንትን አካል ጉዳተኛም ከሆናችሁ ያ እንትናችሁ እንዴት እንደቀየረው፣ ብቻ እናንተን ለየት የሚያደርጋችሁ ነገር ምንድን ነው? ምንድን ነው እናንተን ለየት የሚያደርጋችሁ? እሱን ተጠቅማችሁ ታሪካችሁን መናገር የምትችሉበት ነገር ነው ማለት ነው። Common App essay ስትጽፉ አንድ key ከሚባሉ ነገሮች መካከል lean into different, lean into what makes you different። በሁለተኛ ግን የዚህ ሁሉ ተቃራኒ ነው። Write the mundane። Mundane ማለት በቃ normal ሁሉም ሰው ያለው ህይወት ታውቃላችሁ፣ ምንም አዲስ ነገር የሌለበት። So ጎበዝ የሆኑ አርቲስቶች እና ጎበዝ የሆኑ ጸሐፊዎች ደህና የሆነን ወይ ደግሞ በጣም normal የሆነ ነገርን ወስደው ለየት ያለ እንትን መጨመር ይችላሉ። ለየት ያለ ውበትን ወይ ደግሞ ለየት ያለ perspective ን ማሳየት ይችላሉ፣ ጎበዝ ጸሐፊዎች ማለት ነው። ይህን ቅድም በነገርኳችሁ ታሪክ ውስጥ መናገር እችላለሁ። One of the best essays እኔ በህይወቴ ካነበብኩት መካከል ልጅቷ ውሻዋን እያራመደች ነው። ግን ውሻዋን ስታራምድ የሚገጥማትን እያንዳንዱ ነገር ከእያንዳንዱ sign ላይ ተነስታ ስለ ህይወቷ የሆነ ነገር ትነግረናለች። So ሰፈሯን እየነገረችን ሰፈሯ ስለ እሷ የሚነግረን ነገር አለ። So እያንዳንዱን ይሄ በቃ ተራ የሆነውን የሰውን experience ወስዳው አክብዳው ለአንባቢው የትና ምን አይነት ሰው እንደሆነች እንድንረዳ አድርጋናለች ማለት ነው። So አንደኛው ሁለተኛው ቴክኒክ lean into the mundane፣ normal የሆነውን ህይወታችሁን ወስዳችሁ ማስዋብና እንትን መፍጠር ትችላላችሁ ማለት ነው። እሱም አንድ ሁለተኛ መሰረታዊ የሆነ ቴክኒክ ነው ማለት ነው። ሶስተኛው structure multi story essay ነው። ይሄ ቅድም ካልኳችሁ ነገር ጋር እንዳይዛባ በጣም መጠንቀቅ አለባችሁ። ብዙ ታሪክ እንዳታወሩ ብያለሁ። Multi story essay ግን በጣም በጥንቃቄ ካደረጋችሁት ሊያምር የሚችል ሀሳብ ነው። ሀሳቡ እንዴት ነው? ሁለት ወይ ሶስት story ዎችን በመጠቀም አንድ ዋና ሀሳብን ግን መናገር አለ። ሁለት ወይ ሶስት story ዎችን ህይወታችሁ ላይ የሆኑትን እንትኖችን ካሜራ እንደማስቀመጥና እንደ መቅረጽ አድርጋችሁ የሆነ ታሪክን ትነግሩናላችሁ፣ የሆነ ታሪክን ትነግሩናላችሁ፣ ሶስት ወይ ታሪኮችን ትነግሩንና እነዛን ሶስት ሀሳቦች በአንድ story ታጣብቁትና መጨረሻ ላይ የምትነግሩን ነገር ይኖራል ማለት ነው። እና ታጣብቁትና አንድ story ትነግሩናላችሁ። አንድ common የሆነ ከዚህ ሁሉ የተማራችሁትን ነገር እንዳለ አንድ ሀሳብ ጋር ትሰበስቡትና እንዴት ያ አመለካከት እንደመጣላችሁ ማሳየት ትችላላችሁ። ይሄ risky የሆነ አጻጻፍ ነው። ብዙ ሰዎችን አልመክርም። በጣም ጉብዝና ይፈልጋል እና risky የሆነ አጻጻፍ ስለሆነ ማለት ነው። በተጨማሪነት አንድ መጨመር የምፈልገው ነገር ick የምንለው ነገር አለ። Ick ማለት እንደዚህ አይነት essay ጻፉ እንዲባል የሚያስብል ነገሮች መካከል ማታውቁትን ቃላት ተጠቀሙ። በቃ essay ላይ ያስታውቃል። በተለይ አብዛኛው essay simple ሆኖ መጥቶ የሆነ ቃል ላይ megalomaniac ምናምን በቃ የሆነ ከ dictionary የወሰዳችሁት ቃል ሲመስል ያስታውቃል። So ስለሚያስጠላም ከ tone ኡም ጋር ስለማይሄድ በከባድ ቃል እንግሊዝኛ vocabulary ያችሁ ጠንካራ ከሆነ እና በከባድ ገምታችሁት ከሆነ በከባድ ይቀጥል። በቀላል simple essay ጀምራችሁ ከሆነ በ simple ጨርሱት። ምንም ሰዎች ይህን ቃል አላወቁም ብላችሁ የሚቀንሱባችሁ ነገር የለም። So ዋናው ታሪክ አነጋገር መቻላችሁ ነው እንጂ እንግሊዝኛ vocabulary ያችሁ አይደለም። ስለዛ ከ dictionary ያገኛችሁትን ቃል እንዳለ መጠቀም አስፈላጊ አይደለም ማለት ነው። መጨረሻነት ከመሄዴ በፊት መንገር የምፈልገው ሁለት ነገሮች መካከል essay ያችሁን ጽፋችሁ ስትጨርሱ ያ essay አልተዘጋጀም። አንዴ ብቻ የሚጻፍ essay ማንም perfect አይደለም እና አንዴ ጽፋችሁ ስትጨርሱ 1 ወይ 2 ቀን ስጡትና ደግማችሁ ለማየት ሞክሩ። ምክንያቱም አንዳንዴ የምንጽፈው essay ስለ ህይወታችን ስለሆነ በጣም የምንወደውን ታሪክ እያወራን ከሆነ በጣም perfect ና አንደኛ ሆኖ ይታየኛል ጽፈን ስንጨርሰው። ግን ከ2ና ከ3 ሳምንት በኋላ ብታዩት ራሱን essay ይሄ ነገር ምንድን ነው ወረደብኝ የምትሉት ነገር አለ እና እሱ መጠንቀቅ ስላለባችሁ 2 ወይ 3 ቀን ቆይታችሁ እንደገና edit ለማድረግ ሞክሩ። እኔ አንድ essay ሶስቴ edit ቢደረግ እመክራለሁ። ሶስቴ እያጠራችሁት እያጠራችሁት essay ያችሁ ላይ የ word ስህተት አይኖር፣ የቃል ስህተት አይኖር፣ የ sentence structure ኦች ምናምን ስህተት አይኖር። እነዚህ በጣም basic የሆኑ ስህተቶች ስለሆኑ ያስታውቅባችኋል። አንድ ምናምን ችግር ላይኖር ይችላል፣ ግን ብዙ ካለው በቃ ይሄ ሰውዬ እንግሊዝኛ አያውቅም ነው የሚያስብላችሁና እንደሱ አይነት ስህተቶች እንዳይኖሩ check ማስደረግ አለባችሁ። እና finally አንድ ደህና እንግሊዝኛ የሚያውቅ ሰው ጋር ቢላክ እና edit ቢደረግ እላለሁ። እነዚህ ነገሮችን apply ካደረጋችሁ Common App essay ያችሁ በትክክል አምሮና ጸድቆ መውጣት ይችላል ማለት ነው። እና ይሄ ነገር ካገዛችሁ like አርጉት፣ share አርጉት እና comment ጻፉልኝ። እስከ ቀጣይ ቪዲዮ ሰላም።